ሰላም የዊንጓን አካዳሚ ትምህርትን የምትከታተሉ ተማሪዎች፣ እኔ መምህር ታዬ እባላለሁ። ኬሚስትሪን በተመለከተ ከኔ ጋር ብዙ የምንነጋገራቸው ወይም ደግሞ አብረን የምንሰራቸው ነገሮች ይኖራሉ ማለት ነው። Chemistry grade 11 የሚጀምረው atomic structure and periodic properties of element ከሚለው ርዕስ ይሆናል ማለት ነው። ይሄ እንግዲህ በመጀመሪያ ደረጃ ከዘጠኝም ከ10ም የተማራችሁትን አንዳንድ ሀሳቦችን revise አድርጎ ከዛ በኋላ ጠለቅ እያለ ወደ electromagnetic radiation፣ ከዛም ወዴት ይሄዳል? ወደ periodic table እና ከ periodic table ደግሞ electron configuration አለ። ሌሎችም ከዚህ ጋር የምትማሩት ጠንከር ያሉ ሀሳቦች የምታገኙበት ትምህርት ይሆናል ማለት ነው። እና እዚህ ውስጥ እንግዲህ ሁለት part መከታተል ትችላላችሁ። አንደኛ theoretical part አለው ይሄ ትምህርት፣ ሁለተኛ ደግሞ calculation የቀመር የያዙ part ኦች አሉት ማለት ነው። ሁለቱንም ጎን ለጎን እንግዲህ እያራመድን የምንችለውን ያህል ተገቢውን ትምህርት ለማግኘት ጥረት እናደርጋለን ማለት ነው። እንግዲህ ትምህርታችንን የምንጀምረው የጥንት ሰዎች ወይም ደግሞ በግሪክ ዘመን የነበሩ ሰዎች ስለ matter አስመልክቶ ማለት ነው ከምን ተገኘ ወይም ደግሞ matter እንዴት ነው ሊፈጠር የቻለው የሚለውን ጥያቄ በሚመልሱበት ሁኔታ ይሆናል ማለት ነው። በዚህ መሰረት በግሪክ ስልጣኔ ጊዜ እንግዲህ ሁለት አይነት አስተሳሰቦች ነበሩ። ምን ይላሉ የግሪክ ሰዎች? ማንኛውም ነገር የተሰራው ወይም ማንኛውም matter የተሰራው ከምንድን ነው ብለው ሁለት አይነት አስተሳሰብ ውስጥ ይከራከሩ ነበረ። አንደኛው በአሪስቶትል የሚመራው አስተሳሰብ ምን ላይ ነው የሚያተኩረው? Matter is continuous የሚል ሀሳብ ነው ያለው። ምን ማለት ነው? Matter is continuous የሚለውን ሀሳብ በተመለከተ አንደኛ የምንመለከተው ለምሳሌ እዚህ ጋር የሆነ አንድ ቁስ አለ እንበል። ይህን ቁስ ምን ማድረግ እችላለሁኝ? ለሁለት ብከፍለው ምን ሊሆን ይችላል? ሁላችንም እንደምናውቀው ሁለት ትንንሽ ቁሶች ይፈጥርልናል። አሁንም ይህንን ቁስ ለሁለት ብከፍለው ሁለት ትንሽ ይፈጥርልኛል ማለት ነው። ይችኛዋን አንደኛዋን ደግሞ አሁን ለሁለት ብከፍላት ሁለት ትንንሽ ቁሶች አገኛለሁኝ። Okay፣ አሁንም ይችኛዋን ትንሽ ቁስ ለሁለት ብከፍላት ያው ትንሽ ቁስ አገኛለሁኝ ማለት ነው። ይሄ የመከፋፈል ሂደቱ ቢቀጥል ምን ቦታ ላይ ልንደርስ እንችላለን የሚል ሀሳብ ነበረ ክርክራቸው ማለት ነው። በዚህ መሰረት በአሪስቶትል የሚመራው ወይም አሪስቶትል ሁላችንም እንደምናውቀው በጣም ታዋቂ ፈላስፋ ነው ማለት ነው። So በዚህ መሰረት ምንድን ነው ያለው? Matter is continuous ወይም matter ወይም ቁስ አካል የተገነባው አንድ ወጥ ከሆነ ነገር የተገነባ፣ አንድ ወጥ ከሆነ ነገር የተገነባ ነው ስላለ መጨረሻ የለውም። ይሄ የመከፋፈል ሂደቱ ምንጊዜም ይቀጥላል። Infinitely የመከፋፈል ሂደቱ ይቀጥላል። ስለዚህ ማቆሚያ የለንም የሚል ሀሳብ ሲያራምድ፣ በዲሞክሪተስ ደግሞ የሚመራው አስተሳሰብ ደግሞ ወይም ዲሞክሪተስ የደገፈው ደግሞ አስተሳሰብ matter discontinuous ብሎ ነው የጠራው። ምን ማለት ነው? ይሄ ትልቁን ቁስ matter ብለን የምንጠራው ነገር ከፋፍለን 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 መጨረሻ አንድ ሊከፋፈል የማይችል ቦታ ላይ እንደርሳለን። ይህ ሊከፋፈል የማይችል ቦታ ደግሞ አቶሞስ ብለው ነው የጠሩት ማለት ነው። በጊዜው እነ ዲሞክሪተስ ማለት ነው። አቶሞስ። So እነኚህ ሁለት አስተሳሰቦች እንግዲህ በጊዜው ሲነሱ የነበረ ይሆናል ማለት ነው። እና በዚህ መሰረት እንግዲህ ግሪክ ፈላስፋዎች ይህንን matter በተመለከተ ወይም ቁስ አካል ከምን ከምን ተሰራ ወይም ከምንድን ነው composed የሆነው፣ ስሪቱ ምንድን ነው የሚለውን በተመለከተ እንግዲህ በሁለት ጎራ ተከፋፍለው ሲከራከሩ ነበር ማለት ነው። By the way, matter እንግዲህ ሁላችንም እንደምናውቀው በጣም ሰፊ የሆነ ጽንሰ ሀሳብ ነው የያዘው ማለት እንችላለን። Matter ብለን የምንጠራው ከዘጠነኛ ክፍል ጀምሮ ትርጉሙ እንደምታውቁት anything that has mass and occupy space ብለን የምንጠራው ነገር ነው። ይሄ matter ብለን ደግሞ የምንጠራው solid ሊሆን ይችላል፣ liquid ሊሆን ይችላል፣ ወይም ጋዝ ብለን ልንከፍለው እንችላለን። ይሄ አንድ classification ነው። Matter ብለን የምንጠራው living things፣ non living things ብለን በሌላ መልክም ልንከፋፍለው የምንችልበት ሁኔታ ነገር ነው ማለት ነው። እና ከዛ ቀጥሎ በወዴት እንመጣለን ማለት ነው? ወደ ዳልተን ዘመን እንመጣለን ማለት ነው። የጆን ዳልተን ዘመን ምንድን ነው በአብዛኛው ትኩረት የሚያደርገው ማለት ነው? እነኚህ ሁለት ትልልቅ theory ዎችን ነው ትኩረት ሲያደርግ የነበረው ማለት ነው። ወይም ትልልቅ law ብለን የምንጠራቸውን ነገሮች ነው የሚያመለክተው ማለት ነው። አንደኛ conservation of mass የሚል አለ። ይህን ትንሽ ቆይተን እንመለከተዋለን በዝርዝር። ሁለተኛ ደግሞ the law of definite proportion ብለን የምንጠራው ነው። ይሄ እነኚህ ሁለት ህጎች ከጆን ዳልተን በፊት በተለያዩ ሳይንቲስቶች የተረቀቁ ወይም የሚነገሩ አስተሳሰቦች ነበሩ እና ጆን ዳልተን ምን አለ? እነኚህን ሁለት የኬሚስትሪ ወይም ደግሞ የሳይንስ ህጎችን ተጠቅሞ ታዋቂ የሆነውን የጆን ዳልተን atomic theory የሚለውን አዘጋጀልን ማለት ነው። በአጭሩ conservation of mass ምንድን ነው የሚለው? The mass of reactant before the reaction and the mass of product after the reaction always equal ነው የሚለው። የ reactant እና የ product mass በ chemical reaction ጊዜ ውስጥ ምንጊዜም እኩል ነው የሚል ሀሳብ ነው የሚያራምደው ማለት ነው። እና እነኚህን ሁለት ህጎች ተመልክቶ እና ሌሎችንም ሀሳቦችን አጠናክሮ ጆን ዳልተን የሚከተለውን ህግ ወይም ደግሞ theory አቅርቦልናል ማለት ነው። So እዚህ ውስጥ የምንመለከተው all matter is composed of extremely small and indivisible particle called atom ነው የሚለው። ይሄ እንግዲህ የመጀመሪያው ትልቁ ሀሳብ እዚህ ውስጥ የምትመለከቱት ነገር አለ። ማንኛውም matter የተገነባው ከአተም ነው ብሎ ነው የተነሳው። ትልቅ ቁልፍ ነገር ነው ያነሳው ማለት እንችላለን። እነኛ አተሞች ደግሞ ምንድን ናቸው ለሚል ጥያቄ ደግሞ የተለያዩ ሀሳቦችን አዘጋጅቶልናል። አንደኛ they are extremely small particle ናቸው ነው ያለን። በጣም ጥቃቅን የሆኑ ነገሮች ናቸው። ስለዚህ በአይናችን even በአጉሊ መነጽርም ራሱ መከታተል ወይም ማየት አንችልም ማለት ነው፣ በጣም ትንንሽ ከመሆናቸው የተነሳ። ሁለተኛ ትኩረት የምታደርጉት ደግሞ እዚህ ጋር በዳልተን ሀሳብ መሰረት all atoms are indivisible ብሎ ነው የጠራቸው ማለት ሊከፋፈሉ አይችሉም የሚል ሀሳብ ነው ያቀረበው ማለት ነው። ይሄ እንግዲህ atoms are indivisible የሚለውን ሀሳብ ወደኋላ ከግሪክ ስልጣኔ ጊዜ ጋር ስናያይዘው ወዴት ነው ዳልተን ትኩረት ያደረገው ማለት ነው? የዲሞክሪተስን ሀሳብ ነበር የተከተለው ማለት እንችላለን። ዲሞክሪተስ ምንድን ነው ያለው? ማንኛውም matter የተሰራው ሊከፋፈል ከማይችል አንድ ቁስ ወይም አቶሞስ ከተባለ ነገር ነው የተሰራው ማለቱን ቀደም ብለን ተነጋግረናል። በዚህ መሰረት እንግዲህ ጆን ዳልተንም atom is indivisible፣ ሊከፋፈል አይችልም የሚል ሀሳብ አቅርቦልናል ማለት ነው። ለማንኛውም እዚች የመጀመሪያው አረፍተ ነገር ውስጥ እንግዲህ ሶስት ትልልቅ ቁልፍ ነገሮች ማየት ትችላላችሁ ማለት ነው። አንደኛ matter ከምን ተገነባ? ከአተም። ሁለተኛ matter ምን አይነት ነው? እነኛ አተሞች ምን አይነት ናቸው? They are very very small particle መሆናቸውን። ሶስተኛ ደግሞ atoms are indivisible የሚለውን ሶስት ነገሮች ማንሳት ትችላላችሁ። እንደ ምሳሌ ያቀረበውን አሁን ብትመለከቱ ይሄ በ55.85 ግራም iron ውስጥ ማለት ነው ምን ያህል አተም አለ? By the way 55.85 ግራም አንድ ሚስማር፣ አነስተኛ ሚስማር የምታህል ነገር ነች። በዛ ውስጥ ምን ያህል አተም ነው የተከማቸው ለሚለው ጥያቄ እዚህ ጋር መልስ ማግኘት ትችላላችሁ። ይሄ Avogadro number በቢሊየን በትሪሊየን ሊገመት የማይችል በጣም ትልቅ የ iron ክምችት ነው እንግዲህ 55 ግራምን የፈጠረልን ማለት ነው። ይሄ አንደኛው ቁልፍ ነገር ነው ማለት ነው። ሁለተኛ በተመለከተ all atoms of given elements are identical in mass and other property ይላል ማለት ነው። እንግዲህ ይሄ ምን ማለት ነው? የተለያዩ element ኦች አሉ። እንግዲህ እነኚህ element ኦች በሙሉ የተሰሩት ከተመሳሳይ አተሞች ነው የተገነቡት ነው የሚለው። ለምሳሌ ሶዲየምን እንውሰድ። ሶዲየም አንድ element ነው። ይሄ ሶዲየም የተገነባው ከሶዲየም አተሞች ብቻ ነው ማለት እንችላለን። ከሶዲየም አተሞች፣ እነኚህ ሶዲየም አተሞች በባህሪያቸው property ያቸውን በተመለከተ፣ mass ኣቸው በተመለከተ የሁሉም የሶዲየም አተሞች mass በሙሉ ተመሳሳይ ነው የሚል ሀሳብ ነው ማለት ነው። What about ሌላ atoms ቢመጣ? ለምሳሌ ፖታሲየምን ብንወስድ ማለት ነው። ፖታሲየምም ለራሱ የተገነባው ከራሱ አይነት ተመሳሳይ አተሞች ይሆናል ማለት ነው። ግን ምን ይላል ወረድ ብሎ ማለት ነው? ዳልተን atoms of different elements are different in terms of mass and in terms of property ይላል ማለት ነው። በዚህ መሰረት የፖታሲየም አተም እና የሶዲየም አተም በመጠነ ቁሳቸውም ሆነ በባህሪያቸው ፈጽሞ አይገናኙም ማለት ነው። በዚህ መሰረት ሃይድሮጅን እና ኦክስጅን or ናይትሮጅን እና ሌላ አተም ብታወዳድሩ እነኚህ ናይትሮጅን ብዬ ብጠራ ናይትሮጅን የተገነባበት element ወይም ናይትሮጅን element በውስጡ ያሉት አተሞች በሙሉ ተመሳሳይ ናቸው ማለት ነው። ግን ናይትሮጅን ከሃይድሮጅን፣ ናይትሮጅን ከኦክስጅን የሚለያይበት ሁኔታ እንዳለን የሚያሳየን ማለት ነው። ሶስተኛ ደግሞ እዚህ ውስጥ የሚያመለክተን ከ chemical reaction ጋር የተያያዘ ነው። ይሄ ሶስተኛው ማለት ነው። ሰፋ ያለ ሀሳብ ነው የሚይዘው ማለት ነው። ምንድን ነው የሚለው? አተሞች ኬሚካዊ reaction በሚያከናውኑበት ሰዓት ማለት ነው። Okay፣ ምን ይላል ማለት ነው? Atoms are not created nor destroyed። በ chemical reaction ውስጥ አተሞች ሊጠፉም ሆነ ሊፈጠሩ አይችሉም ነው የሚለው ማለት ነው። በዚህ መሰረት አሁን እዚህ ላይ እንደምትመለከቱት ሁለት ሃይድሮጅን እና ኦክስጅን react በሚያደርጉበት ሰዓት water ተፈጥሯል። እዚህ ጋር በምትመለከቱበት ሰዓት አሁን ምን አለ ማለት ነው? ያለው ሁለት ሃይድሮጅን ወይም አራት ሃይድሮጅን አተም፣ እዚህም ላይ አራት ሃይድሮጅን አተም የግድ መገኘት አለበት ማለት ነው። እዚህ ጋር ሁለት ኦክስጅን አለ፣ እዚህም ሁለት ኦክስጅን አለ ማለት ነው። እና በ reaction ውስጥ እንግዲህ አተሞች ሊፈጠሩ ሆነ destroyed ሊሆኑ አይችሉም የሚል አይነት ሀሳብ ነው። ከዚህ ውጪ ሌሎች ደግሞ አለ ሀሳቦች አንጸባርቋል ዳልተን ማለት ነው። ምን አይነት ሀሳብ ነው? Compound በሚፈጠርበት ሰዓት አሁን እዚህ ጋር ውሃ እንደ compound አድርገን ብንወስደው ማለት ነው። Compound ኡን የሰሩ አተሞች ምንጊዜም fixed የሆነ ratio አላቸው ነው የሚለው። Fixed small whole number ratio እንዲኖራቸው ይጠበቃል ማለት ነው። በዚህ መሰረት አሁን እዚህ ውስጥ ያለውን የሃይድሮጅን እና የኦክስጅን ንጽጽርን ብትመለከቱ 2 ለ1 ነው። ይሄ integer ነው። ሁለተኛ ደግሞ small ነው። ይሄ fixed የሆነ ወይም ደግሞ የአተሞች የውህዶች ንጽጽር ምንጊዜም constant ነው፣ እንደየሁኔታው ሊለወጥ አይችልም ማለት ነው። አሁን ከዚህ ተነስተን አንድ ተማሪ የውሃ ፎርሙላ H3O4 ነው ብሎ ሊናገር አይችልም ማለት ነው። ለምን? የ compound ኦች ወይም ደግሞ የውህዶች ንጽጽር ምንጊዜም fixed whole number ratio የሚል ሀሳብ ስላጠቃለለ ወይም ስላነገረን ነው ማለት ነው። እና ተማሪዎች፣ አሁን ጆን ዳልተን በተመለከተ ያቀረበልን ዋና ዋና ዳልተን atomic theory ከሞላ ጎደል ተመልክተናል ማለት ነው። ቀጣይ የምንመለከተው ደግሞ modern atomic theory ደግሞ ምን ይላል የሚለውን ነው የምንመለከተው ማለት ነው። Modern atomic theory ከዳልተን atomic theory የሚለይበት አንዳንድ ሀሳቦች አሉ። ሁሉንም አልተቀበለም ማለት ይቻላል። ግን መነሻ አድርጎ የወሰደው ደግሞ ነገር አለ። በዋናነት modern atomic theory ከዳልተን atomic theory የሚለያዩበትን አንድ ሁለት ሀሳቦችን እዚህ ላይ አስፍረናል። አንደኛ ምንድን ነው ያለው? Modern atomic theory atoms are what call divisible የሚል ሀሳብ ነው ያቀረበልን። ዳልተን ቀደም ብለን እንደተነጋገርነው atoms are indivisible፣ ሊከፋፈሉ አይችሉም ነበር ያለው። ግን በአሁኑ ዘመን የምንጠቀምበት modern atomic theory ምን ሀሳቦችን ያውቃል? ኤሌክትሮን እንዳለ ያውቃል፣ ፕሮቶን እንዳለ ያውቃል፣ ኒውትሮን እንዳለ ያውቃል። በዚህ ምክንያት እንግዲህ atoms are indivisible፣ ሊከፋፈል አይችልም የሚለውን ነገር ፈጽሞ ተቀባይነት አያገኝም ማለት ነው። እና atoms are divisible ወደ ምንድን ነው ሊከፋፈል የሚችለው? በኋላ ትንሽ ቆይተን እንደምንመለከተው ወደ ኤሌክትሮን፣ ፕሮቶን፣ ኒውትሮን ከዛም የበለጡ ንዑስ አቶማዊ ቅንጣጢቶች አሉ። ወደዛ የሚከፈልበት ሂደት አለ ማለት ነው። ሁለተኛ በተመለከተ ማለት ነው modern atomic theory አንድ ያነሳው ሀሳብ አለ። The concept of isotope። Isotopes ማለት ምን ማለት ነው? አሁንም ማለት ነው element ኦች ተመሳሳይ atomic number ኖሯቸው መጠነ ቁሳቸው ከተለያየ ወይም Element ኦች ተመሳሳይ ፕሮቶን ቁጥር ኖሯቸው ግን የተለያየ neutron number ካላቸው እነኛ element ኦች ወይም እነኛ አተሞች isotope ተብለው ነው የሚጠሩት። ዳልተን ምንድን ነው ያለው በሁለተኛው theory ውስጥ ማለት ነው? Atoms of the same elements have what call the same type of ወይም the same number of atom ወይም ተመሳሳይ መጠነ ቁስና ተመሳሳይ property አላቸው ብሎ ነበር ሲናገር የነበረው ማለት ነው። እና እዚህ ላይ modern atomic theory እንግዲህ እንደምንመለከተው ምን ያሳየናል ማለት ነው? የተለያዩ አተሞች፣ በአንድ element ውስጥ ያሉ አተሞች መጠነ ቁሳቸው ሊለያይ ስለሚችል የዳልተንን atomic theory እንዳለ ለመቀበል ያስቸግራል ማለት ነው። በዚህ ምክንያት እንግዲህ ይሄ modern atomic theory ከዳልተን የተወሰኑ ሀሳቦችን ይዟል ማለት እንችላለን። ከዚህ ውጪ ታዲያ ዳልተን atomic theory ታዲያ ምንድን ነው ጠቀሜታው ለሚለው ጥያቄ አንደኛ ምን የተናገረው ነገር አለ? በኬሚካዊ reaction ውስጥ element ኦች ምን መፍጠር ይችላሉ ብሎ ለመናገር ሞክሯል። Element አለ፣ የተለያየ አይነት element፣ ሌላ element ማለት እንችላለን። Okay፣ እነኚህ react በሚያደርጉበት ሰዓት ምን እንደሚፈጥሩ እናውቃለን። Compound እንደሚፈጥሩ እናውቃለን። የ element ና የ compound ን ጽንሰ ሀሳብ ዳልተን ለመጀመሪያ ጊዜ ለማሳየት ሞክሯል። ለምሳሌ ሃይድሮጅን ሲደመር ኦክስጅን የሚለውን water ይፈጥራል የሚለውን ሀሳብ ከዳልተን ነው። ይሄ አስተሳሰብ በአሁኑ ጊዜም የምንከተለው አይነት አስተሳሰብ ነው። ሌላ ደግሞ ከዳልተን እንደ merit አድርገን የምንወስደው ነገር ደግሞ law of chemical combination ብለን የምንጠራቸው አንደኛ conservation of mass። Conservation of mass ጥቂት ቆይተን የምንመለከተው ነገር አለ። The law of definite proportion እነኚህ ወይም law of multiple proportion ብለን የምንጠራቸው ሶስት የኬሚስትሪ ዋና ዋና ህጎች አሉ። እነኚህን ለመከተል ወይም ደግሞ የተከተለ ስለሆነ በአሁኑ modern atomic theory ም ተቀባይነት ስላላቸው ከዳልተን atomic theory በዋናነት የተወሰደ ሀሳብ አለ ማለት እንችላለን። ዳልተን atomic theory አሁንም አንድ ከ modern atomic theory ጋር የሚለያይበት ምን አለ? እዚህ ላይ መመልከት ትችላላችሁ። ለምሳሌ እስቲ ይችን ነገር ተመልከቱ። ካልሲየም እና አርገንን ውሰዱ። Okay, so the atomic mass of calcium is 40, here argon is just 40። Atomic number ኣቸው ግን ይለያያል። ምንድን ነው ሲል የነበረው? የተለያዩ አይነት አተሞች መጠነ ቁሳቸው፣ ባህሪያቸው ይለያያል ብሎ ነበር ለመነሳት የሞከረው። እዚህ ጋር ግን አሁን ለምሳሌ ካልሲየም እና አርገን መጠነ ቁሳቸው እዚህ ጋር 40 40 ሆኗል። ዳልተን ግን ይለያያል ብሎ ነበር የተነሳው ማለት ነው። አንዳንድ element ኦች መጠነ ቁሳቸውም የሚመሳሰልበት ሁኔታ ስላለ ዳልተን የተናገረው እዚህም ላይ ትንሽ ውድቅ የሚሆንበት ሁኔታ አለ ማለት ነው። እና በዚህ ምክንያት እንግዲህ modern atomic theory ስለ atom concept በተመለከተ ከዳልተን እንዳለ የወሰደው ሀሳብ አለ። ግን ዝርዝር ነገሮች ውስጥ እንግዲህ የሚለያዩበት ሁኔታ አለ ማለት ነው። እነኚህ እንግዲህ በዋናነት የምንመለከታቸው ነገሮች ይሆናሉ ማለት ነው። Modern atomic theory አሁን የበለጠ እነኚህ ሶስቱን የኬሚካል ህጎችን በተመለከተ የሚያብራራበት ሁኔታ አለ። ይህንን እንግዲህ ስንመለከት በዝርዝር የምንመለከታቸው ሶስት ህጎች አሉ ማለት ነው። አንደኛ ምን ተብሎ ነው የሚጠራው? The law of what call conservation of mass ተብሎ የሚጠራ አለ። ሁለተኛ ደግሞ እዚህ ላይ የምትመለከቱት the law of constant proportion የሚል ነገር አለ። ቅድም እንደተመለከትነው እዚህ ጋር law of conservation of mass ምንድን ነው የሚለው? The amount of mass of reactant always is equal to the amount of mass of what call product in the chemical reaction የሚለው። So በዚህ መሰረት አሁን አንድ ምሳሌ ብንወስድ hydrogen plus oxygen, okay, H2O፣ ይሄ አንድ reaction ነው። This is the mass of the reactant፣ የሁለቱ ድምር ነው። በአጋጣሚ ለምሳሌ 36 ግራም ከመጣ የግድ the mass of the product በዚህ ህግ መሰረት ስንት መምጣት አለበት ማለት ነው? 36 ግራም መምጣት አለበት። ይህን ለማከናወን ምን አይነት ዘዴ ነው የምንጠቀመው? The so called balancing የሚል Concept እናመጣለን ማለት ነው። That is እዚህ ጋር ሁለት እንጨምራለን፣ ሁለት እንጨምራለን እና ይሄ law of conservation of mass ለ balancing ትልቅ መሰረት የጣለ ነው ማለት ነው። በአጭሩ balancing ሰራ ማለት law of conservation of mass በተግባር እየዋልን ነው ማለት እንችላለን። ይሄ አንድ ልትመለከቱት የምትችሉት ነገር ነው። አንዳንድ ጊዜ ግን ይሄ law of conservation of mass የሚያወዛግብበት ሁኔታ አለ። ለምሳሌ የሆነ እንጨት እንውሰድ፣ የተወሰነ የሆነ wood plus oxygen እንበልና ይሄ የሁለቱ ድምር 10 ግራም ነው እንበል። ይሄ ነገር ቢነድ ወደ ምንድን ነው የሚለወጠው? Ash ብለን የምንወስድ ከሆነና ሌላውን product የምንተው ከሆነ ይሄ ለመሸከም የሚያስቸግረን እንጨት እሳት ውስጥ ሲገባ የምናውቀው አመድ አለ። የዛን ክብደትና የእንጨቱን ክብደት ስናነጻጽር law of conservation of mass ትክክል አይደለም የሚል ሀሳብ ውስጥ ልንገባ እንችላለን። ግን ምን መውሰድ አለብን? ይሄንን አጸግብሮት ወይም ደግሞ reaction በሚከናወንበት ሰዓት ash አለ፣ wood በሚነድበት ሰዓት carbon dioxide አለ፣ ሲደመር ውሃ አለ። እነኚህን product ኦች በሙሉ ብንደምር የዚህ የ reactant product እና የ reactant መጠነቁስ እና የ product ኣችን መጠነቁስ ምንጊዜም እኩል ነው የሚሆነው። እዚህ ላይ እንግዲህ ጥንቃቄ አድርጉ። ይቺ ነገር ብዙ ጊዜ ተማሪዎችን ስለምታወዛግብ ጥንቃቄ እንድታደርጉ ያስፈልጋል ማለት ነው። ዞሮ ዞሮ law of conservation of mass እንግዲህ balancing ሰራም ማለት ነው። ይህን ካከበርም ማለት ነው። አንድ ይህን መመልከት ትችላላችሁ። ሁለተኛ ምን አይነት ሀሳብ አለ? Law of constant composition ወይም ደግሞ law of definite proportion ተብሎ የሚጠራው ማለት ነው። Compound ኦች በሚፈጠሩበት ሰዓት ወይም ደግሞ በሚገኙበት ሰዓት ማለት ነው፣ በአንድ compound ውስጥ ያሉት አተሞች ratio ምንጊዜም constant composition መሆን አለበት ነው የሚለው። ለምሳሌ ይሄንን በዚህ ምሳሌ እንውሰድ። ውሃ ከሁለት ሃይድሮጅን እና ከአንድ ኦክስጅን ነው የተገነባው። ስለዚህ የሃይድሮጅን እና የኦክስጅን ንጽጽር 2 ለ1 ነው። ምንጊዜም ይሄ ንጽጽር ሊለወጥ አይችልም ማለት ነው። ውሃን በምን መልክ ልናገኝ እንችላለን? በቤተ ሙከራ ውስጥ ሃይድሮጅን እና ኦክስጅን react አድርገው ውሃን ሊፈጥሩልኝ ይችላሉ። ይሄ አንደኛው ነው። ሁለተኛ ውሃ በምን ልናገኝ እንችላለን? ከተፈጥሮ ደግሞ ልናገኝ እንችላለን። ከተፈጥሮ የሚገኘው ውሃ it's nature የሚሰጠን ውሃ H2O ነው። በላብራቶሪ የምናገኘው ውሃ H2O ነው። የግድ በዚህ ህግ መሰረት ምን መሆን አለበት ማለት ነው? Synthetically በሰው ሰራሽ መንገድም ውሃን እንስራ፣ በተፈጥሮም መንገድ ውሃን እንስራ፣ ምንጊዜም ያሉት የሃይድሮጅን እና የኦክስጅን ንጽጽር ምንጊዜም ተመሳሳይ መሆን አለበት ነው የሚለው። ይሄ ለውሃ ብቻ አይደለም፣ ለማንኛውም compound የሰሩት element ኦች ወይም አተሞች ንጽጽር በማንኛውም መንገድ ምንጊዜም ሊለወጥ የማይችል ይሆናል ማለት ነው። እዚህ ጋር አሁን ብንመለከት 1 ለ2 ነው carbon dioxide ን ማለት ነው። So ሌላም የሆነ compound ግሉኮስን አሁን ብናነሳ C6H12 እያለ ይቀጥላል። So የካርበን፣ የሃይድሮጅን፣ የኦክስጅን ንጽጽር ምንጊዜም ተመሳሳይ መሆን አለበት ማለት ነው። Law of constant composition በዚህ መልክ ነው። So አንድ ተማሪ አሁን የሆነ compound የአሞኒያን ፎርሙላ ጻፍ ተብሎ NH5 ብሎ ቢጽፍ እንግዲህ ትልቅ ስህተት ሰራ ማለት ነው። በዚህ ህግ መሰረት የአሞኒያ ውህድ ቀመር formula NH3 መሆን ስላለበት ማለት ነው። እና የአተሞቹንም አይነት ማወቅ አለብን። እንደገና ደግሞ number ኡንም ማወቅ መቻል አለብን ማለት ነው። እና በዚህ መልክ ንጽጽሩን definitely በአግባቡ መጻፍ ይጠበቅብናል ማለት ነው። እና እነኚህ ሁለቱ በጣም ጠቃሚ የሆኑ የኬሚስትሪ law ዎች ናቸው ማለት እንችላለን። የመጀመሪያው conservation of mass፣ ሁለተኛ law of constant composition ወይም ደግሞ law of definite proportion እየተባለ የሚጠራው ማለት ነው። ሶስተኛው በተመለከተ ደግሞ ምንድን ነው የሚነግረን? The law of multiple proportion ተብሎ ነው የሚጠራው ማለት እንችላለን። ይሄ law of multiple proportion በዳልተን atomic theory እንደተገለጸው Compound ኦች ወይም element ኦች react አድርገው ከአንድ በላይ ውህድ ሊሰሩ ይችላሉ። ለምሳሌ ይህንን እንውሰድ። Hydrogen plus oxygen H2O፣ ይሄ አንድ product ነው። ሌላ ደግሞ hydrogen plus oxygen H2O2 ይፈጥርልናል። አሁን እነኚህ ሃይድሮጅን እና ኦክስጅን reactant ኦቹ ተመሳሳይ ናቸው፣ ግን የፈጠሩት ሁለት አይነት ውህድ ነው የፈጠሩት። አሁን በዚህ ሰዓት በእነኚህ ውህዶች መካከል ያለውን ንጽጽር ነው የሚነግረን ማለት ነው። So አሁን እዚህ ውስጥ ያለውን የሃይድሮጅን እና የኦክስጅን ንጽጽር ብንመለከት ማለት ነው፣ እዚህ ጋር 2፣ okay፣ ለ16 ነው። እዚህ ጋር ደግሞ ስንት አለ? 2 ለ32 ነው። ይህንን የበለጠ simplify ብናደርገው ማለት ነው፣ ሃይድሮጅን ኦክስጅን 1፣ okay፣ ለ8 ነው። እዚህ ላይ እንደምትመለከቱት ይህንን በሁለት በሁለት ብታደርጉ 1 ለ16 ነው። አሁን እዚህ ላይ law of multiple proportion check ለማድረግ አንዱን element constant አርጉት ነው የሚለው። አሁን እዚህ ጋር ማንን ነው constant እያረኩት ያለው? ሃይድሮጅን ነው። Okay, so ሃይድሮጅን እዚህም አንድ ነው፣ እዚህም ላይ አንድ ነው። ግን ከማን ጋ ነው? ኦክስጅን ጋር እዚህ ጋር ከ8 ግራም ጋር ነው፣ እዚህኛው ጋር ግን ከ16 ግራም ጋር ነው። አሁን በሁለቱ መሀል ያለውን ዝምድና ብትመለከቱ 16 የ8 ብዜት ነው ማለት ነው። So በዚህ መሰረት የኦክስጅን ንጽጽር በሁለቱ compound ኦች ውስጥ 1 to 2 ይሆናል ማለት ነው። ስለዚህ አሁን ምን ይላል ማለት ነው? If two elements are combined to form more than one compound፣ ይቺ አንድ ወሳኝ ነገር ነች። The mass of B that combine with a given mass of or fixed mass of A are in the ratio of small whole number ይሆናል ማለት ነው። ስለዚህ በዚህ መሰረት አንዱን element fixed እናደርገውና ሌላው element በምን መልክ ነው ውህደት የፈጠረው የሚለውን ብንመለከት in the ratio of small የምትል ነገር አለች። ሁለተኛ ደግሞ whole number ratio ነው የሚለው። በዚህ መሰረት አሁን እነኚህ ratio ንጽጽራቸውን ብትመለከቱ 1 ለ2 ወይም 2 ለ1 small ነው ንጽጽሩ። ሁለተኛ ደግሞ whole number ነው፣ fraction የለውም ማለት እንችላለን። ይህን አንድ መውሰድ ትችላላችሁ። ሌላ ምሳሌ SO2 እና okay SO3፣ ይህንንም ብትወስዱ አሁንም እዚህ ጋር sulfur ን constant አድርጋችሁ ብትሰሩ የሁለቱ የኦክስጅን በሁለቱ ውስጥ ያለው ኦክስጅን 2 ለ3 ንጽጽር መውሰድ ትችላላችሁ። ሌሎች ውህዶች አሉ። የናይትሮጅን አምስት ውህዶች አሉ። እነኚህንም እንደዚሁ ዝርዝር ብታወጡ ያላቸው ንጽጽር በተመሳሳይ ሁኔታ አንደኛ small መሆን አለበት፣ ሁለተኛ whole number ratio መሆን አለበት ማለት ነው። ግን እዚህ ጋር ግን አንድ ጥንቃቄ ማድረግ አለባችሁ። ለምሳሌ ይህንን ውሰዱ፣ Na2 እና MgO። አሁን እዚህ ጋር እነኚህ sodium oxide እና magnesium oxide አሁን ይሄ law of multiple proportion ጋር አብሮ ይሄዳል የሚል ጥያቄ ቢመጣ መልሳችን no ነው የሚሆነው። ምንም እንኳን እዚህ ላይ ኦክሲጅን ተመሳሳይ ቢሆንም እዚህ ጋር ያለው element ኦች አንዱ ጋር ሶዲየም አንዱ ጋር ማግኔዚየም ነው። ስለዚህ አሁን የዚህን ንጽጽር ሰርቼ law of multiple proportion ተግባራዊ ይሆናል ማለት አልችልም። ይሄ law of multiple proportion እንዲሆን ከተፈለገ reactant ኣችን ተመሳሳይ መሆን መቻል አለባቸው። እዚህም hydrogen plus oxygen፣ እዚህም hydrogen plus oxygen ነው። እዚህ ጋር ግን ያለን አንደኛው reactant ሶዲየም ነው፣ አንደኛው ማግኒዚየም ስለሆነ እንግዲህ ለተለያዩ element ኦች ሊሆን አይችልም ማለት ነው። So ይሄ ሶስተኛው የኬሚስትሪ ወሳኝ የሆነ ህግ ነው ማለት ነው። እነኚህ ሶስቱ law ዎች እንግዲህ በ modern atomic theory ም ተግባራዊ ሆነው መልስ የሚገኝባቸው ይሆናሉ ማለት ነው። ለማጠቃለል ያህል እንግዲህ እነኚህ ሶስቱ ህጎች ምንድን ናቸው ብለን ብንመለከት አንደኛው the law of conservation of mass ምንድን ነው የሚለው? Law of conservation of mass, the mass of reactant and the mass of what call products are always constant ነው የሚለው። አበቃ። ሁለተኛ የሚለው ደግሞ law of definite proportion ነው የሚለው። So law of definite proportion, a given compound has always a fixed Ratio of what call atoms within the compound ነው የሚለን። So በዚህ መሰረት H2O ብዬ ብነሳ ይሄንን H2O የሰሩት አተሞች ratio ምንጊዜም fixed ይሆናል ማለት ነው። ሶስተኛው ደግሞ አነስ ባለ ሁኔታ ነው ብዙ ጊዜ የምንመለከተው። አንዳንድ compound ኦች ወይም አንዳንድ reactant ከአንድ በላይ product የሚሰሩበት ሁኔታ አለ። በዚህ ሰዓት እንግዲህ ይሄ law of multiple proportion የምናገኝበት ሁኔታ አለ ማለት ነው። እና በዛ መልክ እንግዲህ ሶስቱን ህጎች እናጠቃልላለን ማለት ነው። እና እነኚህ እንግዲህ በጣም ወሳኝ የሆኑ ህጎች ናቸው። Okay ተማሪዎች፣ እንግዲህ law of multiple proportion በተመለከተ መጽሐፋችሁ አንድ ያዘጋጀው ምሳሌ ወይም ደግሞ activity አለ። ይህን activity በተመለከተ ምንድን ነው የሚለው? The following data were collected for several compounds of nitrogen and oxygen, compound A, B, C እያለ የሚዘረዝርልን ነገር አለ። ያው law of multiple proportion ምንድን ነው የሚለው? ከሚገኙት compound ኦች ማለት ነው A B A B2 ሊሆን ይችላል። ብዙ አይነት ውህዶች ሊፈጠሩ ይችላሉ። አንዱ constant ከሆነ ሌላው ያለው ዝምድና ነው። ያለውን ዝምድና በተመለከተ አንዱ የሌላው multiple እየሆነ ይመጣል የሚል ሀሳብ ነው የሚያሳየን ማለት ነው። በዚህ መሰረት አሁን ይሄንን ጥያቄ ለመስራት ማለት ነው እዚህ ጋር react ያደረጉት ናይትሮጅን እና ኦክስጅን ናቸው። Okay፣ የተለያዩ አይነት compound ኦች ሊፈጠሩ ይችላሉ። Okay፣ በዚህ መሰረት እንግዲህ by the way ናይትሮጅን ከኦክስጅን ጋር react ሲያደርግ አምስት አይነት compound ኦች ይፈጠራል። አሁን ግን ለጊዜው እዚህ ላይ የተሰጠን data compound A በተመለከተ ምንድን ነው የሚያሳየን? Remember ሁሉም ጋር የኦክስጅን mass አንድ ነው የሚለን given ኣችን ስለሆነ 1.75 ይላል። B በተመለከተ ደግሞ 0.875 የናይትሮጅን ነው፣ ኦክስጅን 1 ነው። C በተመለከተ ደግሞ 0.4375 ሲሆን ኦክስጅን አንድ ነው። አሁን የኦክስጅን constant ከሆነ what about ABC፣ በእነኚህ መሀል ናይትሮጅኖች ምን አይነት ዝምድና አላቸው የሚለውን ለመመልከት ከነኚህ ውስጥ empirical formula ከዚህ በፊት ስንሰራ እንደተለማመድነው ሁሉንም በትንሹ ቁጥር ማካፈል እንችላለን። So በዚህ መሰረት ትንሹ ቁጥር 0.4375 ስለሆነ ይህንን 0.4375፣ እዚህም ጋር 0.4375፣ እዚህም ጋር 0.4375 ብናካፍል ይሄ እንደምትመለከቱት አንድ ታገኛላችሁ። እዚህ ጋር ሁለት ይሆናል። እዚህ ጋር አራት ነው። ስለዚህ compound B ምን ይሆናል ማለት ነው? እዚህ ጋር አንድ ለአንድ ናይትሮጅን እና ኦክስጅን ሲሆኑ ማለት ነው። B ላይ ግን በሚመጣበት ሰዓት የናይትሮጅን መጠን የ C ን እጥፍ፣ ሁለት እጥፍ ነው የሆነው። A ላይ ደግሞ ስንመጣ ደግሞ የናይትሮጅን መጠን የ C ን አራት እጥፍ፣ ያው multiple ወይም whole number multiple መሆኑን የምናይበት ይሆናል ማለት ነው። በዚህ መልክ እንግዲህ አንዱ ከአንዱ የ whole number multiple መሆኑን ከተገነዘብን ይሄ compound ወይም ደግሞ ይሄ ጥያቄ law of multiple proportion ያሟላል ብለን በቀላሉ መስራት እንችላለን ማለት ነው። So እንግዲህ እዚህ ውስጥ እንደዚህ አይነት data ዎች በሚመጡበት ሰዓት ምንጊዜም አትኩራችሁ የምትመለከቱት አንዱ given ኣችሁ constant መሆኑን ነው። ከዛ በኋላ ትንሹን ትመርጣላችሁ። ትንሹን ተከትላችሁ ሌሎቹን ትልልቆቹን በትንሹ በማካፈል አንዱ ከአንዱ ጋር ያለውን ዝምድና ተመልከቱ። በዚህ ሰዓት የ whole number multiple ከሆነ ዝምድናቸው ይሄ compound law of multiple proportion ያሟላል ብለን define ወይም ደግሞ ትርጉም መስጠት እንችላለን ማለት ነው። So በዚህ መሰረት የዳልተን atomic theory ዎች እነኚህን እንደ ትልቅ መስፈርት አድርገው የተሰሩ ናቸው ማለት እንችላለን። አንደኛ law of conservation of mass፣ የመጠነ ቁስ ጥበቃ ህግ፣ ሁለተኛ ደግሞ law of definite proportion። Definite proportion ለማስታወስ ያህል ውሃ ከየትኛውም መንገድ ልናገኝ እንችላለን፣ ግን ብናገኝ የሃይድሮጅን እና የኦክስጅን proportion by mass ማለት ነው ምንጊዜም አይለወጥም ነው የሚለው። በዚህ መሰረት የሃይድሮጅን መጠነ ቁስ እናውቃለን፣ 2 ግራም ነው። የኦክስጅን መጠነ ቁስ እናውቃለን፣ 16 ግራም ነው። ይህንን simplify ስናደርግ 1 ለ8 ምንጊዜም ይሆናል ነው የሚለን። Law of multiple proportion ደግሞ አንድ compound ወይም reactant ኦች react አድርገው ሁለትና ከዛ በላይ compound ቢሰሩ አንዱን element constant አድርገን ሌላው react ያደረገው element ዝምድናው ምንድን ነው ለሚለው ጥያቄ it is just a multiple of the previous compound ይሆናል የሚል ነገር ነው ማለት ነው። እና በዚህ መልክ በቀላሉ ትረዱታላችሁ ብዬ ገምታለሁኝ። ለጊዜው እንግዲህ ይሄንን Dalton atomic theory በተመለከተ እነኚህን ህጎች ሊያብራሩ የሚችሉ ጥያቄዎች እነኚህ ናቸው። እናንተም ተጨማሪ ጥያቄዎችን በመስራት ራሳችሁን upgrade ለማድረግ ሞክሩ።